ኢትዮጵያ በርካታ ብሔሮችና ብሔረሰቦች ተከባብረውና ተቻችለው የሚኖሩባት ሀገር ነች። እነዚህ ብሔር ብሔረሰቦች የራሳቸው ባህል፣ ቋንቋ፣ ሃይማኖትና ማንነት ያላቸው ህዝቦች ናቸው። በተለይ ከዘመን አቆጣጠር፣ ከበዓላት አከባበርና ከዘመን መለወጫ ጋር በተያያዘ አብዛኞቹ ብሔሮች እምብዛም ያልተነገረ ነገር ግን ለዘመናት የቆየ ባህላዊ እሴት አላቸው። የአዲስ ዓመት የዘመን መለወጫ በዓል እሬቻ፣ ፊቼ ጨምበላላ፣ ጊፋታ፣ ያሆዴ፣ ቶኪ ቤአና ሌሎች በበርካታ ብሔር ብሔረሰቦች ዘንድ በስፋት ከሚከበሩ ባህላዊ በዓላት መካከል ጥቂቶቹ ናቸው። በዛሬው ጥንቅራችን በደቡብ ምዕራብ ኢትዮጵያ ህዝቦች ክልል በዳውሮ ዞን በስፋት ከሚከበሩ ባህላዊ በዓላት መካከል የቶኪ ቤአ የዘመን መለወጫ በዓልን እንዳስሳለን።
ቶኪ ቢአ ነው ቃሉ፣ ዳውርኛ ነው፣ ከጥንት የመጣ ነው። ትርጉሙ በአማርኛ ቶኪ ሸከም፣ ያዝ፣ መዘን አርግ ነው። ቶኪ ቢአ እየው ነው፣ መዝነ እየው፣ አረጋግጠው፣ ይቀላል ይከብዳል ነው ጥሬ ትርጉሙ።
ቶኪ ቤአ በዳውሮ ብሔር ዘንድ ራሱን የቻለ የዘመን አቆጣጠር እንዳለው የዳውሮ ዞን የሀገር ሽማግሌዎች ያብራራሉ።
ጳጉሜ 5 ላይ በሚያልቅበት ጊዜ በ5 መጨረሻ በ4 ዓመት አንድ ጊዜ ጳጉሜ በ6 ስለሚውል በዛ 6 መጨረሻ ቶኪ ቢአ በዓል አመቱ ከጳጉሜ ጅምር 13 ወሮች አልቀው አሮጌ አመት ሂሳብ ተዘግቶ በሚቀጥለው ቀን አንድ ተብሎ መስከረም የሚገባው ላይ ሰላሜ የምንለው ዘመን መለወጫ ማለት ነው። በአማርኛ ትርጉም ላይ ሰላሜ በማግስቱ ይገባል። ይሄ ቶክቢያ ታዲያ ከዛ ጋር እንዴት ይያያዛል ብንል አመቱን መከራውንም ችግሩንም ደስታውንም ሀዘኑን እንደሚሆን ነገር ካለፈ ይሄ መከራ ሀዘኑ ያልተገቡ ነገሮች ሁሉ ለሚቀጥለው አመት እንዳይሸጋገር ጠግበን ብናድር፣ ከብቱ ጠግቦ ቢያድር፣ ጎረቤት ጠግቦ ቢያድር፣ እንስራው ሙሉ ቢሆን፣ ቁናዎቹ፣ መስፈሪያዎቹ፣ መመገቢያ ነገሮች ሁሉ በውሃ የሚሞላው በውሃ፣ በእህል የሚሞላው የሰው ሆድ ብቻ ሳይሆን እያንዳንዱ ዕቃ ጭምር ሞልቶ ከብዶ ቅድም በመነሻ ላይ እንዳልኩ ሲያዩት ቀሎ እርግማኔውን ይዞ እንዳይሸጋገር ጠግቦ ከሆነ ጥጋብ ዘመን ነው ለመጪው በሚል ነው። ይሄ ነው ትርጉሙ።
አባቶቻችን ሲያከብሩ ዘመን መለወጫ በዓልን ሲያከብሩ በጣም በደመቀ ሁኔታ ነው የሚያከብሩ። ምክንያቱም አሮጌውን ዓመት የሚሸኙበት፣ አዲሱን ዓመት የሚቀበልበት ቀን አድርገው ለአሮጌው መሸኛ ለአዲሱ መቀበያ አድርገው ብለው ያከብራሉ። እንግዲህ እንግዳ ሲቀበል ሰው የተለያየ አቅም የፈቀደውን ሁሉ ነገር ያዘጋጀ፣ የሌለው ነገር እንኳን ጭምር ተውሶ ገዝቶ አቅርቦ ያቀርባል። ስለዚህ ይህ ደግሞ ያደረው እንግዳንም ሲሸኝ አብልቶ አጠጥቶ ለመሸኘት ነው። ባዶ አደረና በነጋታው ባዶ አይወጣም። የሚመጣውም እንግዳ እንደሚቀበሉ አይነት እንደ አቀባበል ሽኝትም አቀባበልም ተመሳሳይ ስለሆነ አሮጌውን ዓመት የሚሸኙበት፣ አዲሱን ዓመት የሚቀበሉበት፣ ደግሞ አዲሱ ዓመት ሲገባም እርጥብ በሆነ ጥጋብ በሆነ ጥሩ ዝግጅት ባለ መልኩ ለመቀበል የሚያደርጉት ለየት ያለ በዓል ነው።
የጨረቃ መውጣትና መጥለቅን እየተከተሉ የብሔሩ አዛውንቶች፣ አዋቂዎች በሚቆጥሩት አቆጣጠር የመጨረሻው ፀሐይ ጨረቃ የ13ኛው ስትወጣ ጊዜ የዓመቱ አዲስ ዓመት እንደሚገባ ተደርጎ ጨረቃን ተከትሎ የሚሰራው የአቆጣጠር ሂደት ነው የሚከተሉና እነዚህ በተለያየ መልክ ነው በዓሉ እንግዲህ በድምቀት የሚከበሩት።
ቶኪቤአ የአሮጌ ዘመን መባቻና የአዲስ ዓመት መግቢያ በልዩ ሁኔታ የሚከበርበት ነው። የተራራቁ ቤተሰቦች የሚገናኙበት፣ የተጣሉ የሚታረቁበት የእርቅና የጥጋብ በዓል ነው።
የተጣሉት የሚታረቁበት ዓመተ በዓሉን በጥላቻ በቅራኔ ላይ አያሳልፉም፣ አይቀበሉም። አዲሱን ዓመት ለመቀበል የተጣሉት ይታረቃሉ፣ የራቁት ይቀርባሉ። የቤተሰብ ከቤተሰብ ተለይተው ሌላ ሌላ ቦታ የሚኖሩ ሰዎች ሁሉ ይሰባሰባሉ። ዓመቱን አንድ ላይ በአንድ ማዕድ ይቆርሳሉ። ዓመቱን በክብር ይቀበላሉ። ይሄ በዚህ እንዲህ ሲሆን ደግሞ ሴቶችም ለየት ያለ ለምሳሌ ወሰሎ የሚለው ነገር በአሁኑ ሰዓት እንትን ምንድነው ኮስሞቲክስ እንደሚቀባ ወጣቶች፣ ሴቶች እጃቸውን በወሰሎ ይቀባሉ። ልዩ ውበት ነው፣ ልዩ ደስታ ነው፣ ልዩ ፍቅር ቀን፣ የሰላም ቀን፣ የደስታ ቀን፣ የተራበው የሚጠግብበት ቀን ተብሎ ስለሚወሰድ በዛ ልክ ይዘጋጃሉ፣ በዛ ልክ ያከብራሉ።
ጎረቤትም ቢሆን ሌላም ቢሆን ጠግቦ እንዲያድር ስለሚፈለግ መጪው ዓመት የጥጋብ፣ የደስታ፣ የሰላም ዘመን ይሆናል ተብሎ ስለሚገመት ነው። በዚህ አጋጣሚ ጸብ ያለባቸው ቤተሰብም ይሁኑ ጎረቤትም ይሁን ወዳጅም ይሁን ዘመድም ይሁን በተቻለ መጠን ይህንን ኮተት ይዞ ለሚቀጥለው ዓመት እንዳይሸጋገር ጨርሰን ነው የምንሸጋገረው። በእርቅ መልክ እንደየ ጸቡ ታላቅነትና ትንሽነት በካሳም በቁጣም በምክር በወቀሳም በመቻቻልም አርገን አሳልፈን አዲሱን ዓመት በማግስቱ የምንቀበልበት ቀን ነው።
ቶኪቤአ የዘመን መለወጫ በዓል በሚከበርበት ዕለት ባህላዊ ምግቦች ይዘጋጃሉ። ሴቶችና ልጃገረዶችም ይዋባሉ። አባቶችና ወጣቶች በባህላዊ አልባሳት ይደምቃሉ።
አንዱ የብሔሩን የተለያዩ የብሔረሰብ ባህል ምግቦችን የምናስተዋውቅበት መድረክ ነው። ይህም ሲሰራ ዋና ዓላማው የቀጣይ ዓመት የጥጋብ፣ የሰላም፣ የብልጽግና እንዲሆን ተደርጎ በብሔሩ ዘንድ ስለሚታሰብ እምነቱም ስላለ በቤቱ ያለው ሰው ሁሉ ጠግቦ እንዲያድር ነው የሚደረገው። የተለያዩ ባህላዊ ምግቦች ይዘጋጁና ጠግቦ እንዲያድር ይደረጋል። ከዛም አልፎ እንስሳትም ጠግበው እንዲያድሩ መኖ፣ ሳር ቀድሞ ይዘጋጃል። ከዛም አልፎ ተለያይተው ያሉ ሰዎችም በበዓሉ ዕለት ወደ ቤተሰብ ጋር እንዲቀላቀል ይደረጋሉ። ሰውና እንስሳት ብቻ ሳይሆን ባዶ እንስራ ባዶ ሆኖ እንዲያድር አይፈቀድም።
አሁን እኔ ለምሳሌ የለበስኩት አይነት የድሮ የአባቶቻችን የባህል ልብስ ነው። ያንን ልብሳቸውን ይለብሳሉ፣ ያጌጣሉ። ምግብን ባጭራ የሚል ይሰራል። ኡሱቄ ኡታ የሚል አለ፣ ኡታ ይሰራል። በየአይነት በቃ ከአይነት አይነት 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 ምግቦችን ያዘጋጃሉ። ያንን ቤት ያፈራውን ነገር ብቻ አይደለም፣ ደግሞ ትልቁ በዚህ በዓል ላይ የሚደረገው ነገር ቢኖር ጎረቤት ከጎረቤት የተለየ ነገር አያድርግ። ጎረቤት እዚህ በልቶ እዚህ የምግብ ሽታ ጎረቤት ጋር ምስኪን ቢኖር እንኳ እዛ ጋር ሽታው ከሄደ ጦሩ ኃጢአቱ ይሄን እዚህ ያለው ንብረት ይዞ ይወጣል የሚል አስተሳሰብ ስላለ አብረው ነው፣ ተጋርተው ነው፣ ተከፋፍለው ነው። በዛ ልክ ይከበራል በዓሉ።
የዳውሮ ዞን ባህል ቱሪዝምና ስፖርት ጽሕፈት ቤት የቶኪቤአ የዘመን መለወጫ በዓልን ለማስተዋወቅና ለማስቀጠል ከሀገር ሽማግሌዎችና ከምሁራን ጋር በትብብር በመስራት ላይ ይገኛል።
በዓሉ ከድሮ አባቶቻችን ከአያቶቻችን ጀምሮ የሚከበር ቢሆንም አሁን ከዘመናዊ ከ globalization ጋር ተያይዞ፣ ከሃይማኖት ከተለያዩ ሃይማኖት መስፋፋት ጋር ተያይዞ ወጣቱ ትውልድ እንደ አባቶቻችን በዓሉን የማይገነዘቡበት ክፍተቶች አሉ። ይህን ለመድፈን ሲባል አንደኛ ከታች ጀምሮ ህዝባዊ መሰረት ይዞ እንዲከበርና ዛሬ የዞናዊ ማጠቃለያ ነው የሚደረገው። ሁለተኛ የተለያዩ በጥናታዊ ጽሑፍ እንዲደገፍ የማድረግ ስራ ምሁራን ባህሉን የሚያስተዋውቁበት፣ ከባህላዊ ምግብ በስተጀርባ ደግሞ የባህላዊ አንዱ እሴት የሆነው የዳውሮ ዲንካ እና ጭፈራው በደመቀ ሁኔታ አውዱን የሚያደምቅበት ሁኔታ ነው ያለውና በተለያዩ ዝግጅቶች በደማቅ ሁኔታ ከወትሮ በተሻለ ሁኔታ ዝግጅት ተደርጎ የሚከበር በዓል ነው።
ይህንን አኩሪና ታላቅ ባህላዊ እሴት ማጠናከር ይቻል ዘንድ የ2016 ዓ.ም የቶኪቤአ የዘመን መለወጫ በዓል ጳጉሜ 2 ቀን 2015 ዓ.ም በዳውሮ ዞን ታርጫ ከተማ በደማቅ ባህላዊ ስነ ስርዓት ተከብሯል። ቶኪቢያ በመባል የሚጠራው የብሔረሰቡ የዘመን መለወጫ በዓል በተለያዩ ባህላዊ መርሃ ግብሮች ተከብሮ ውሏል። በዚህ የአከባበር ስነ ስርዓት ላይ የክልሉ ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ እንዲሁም የዳውሮ ዞን ዋና አስተዳዳሪን ጨምሮ የክልሉና የዞኑ ከፍተኛ አመራሮች ተገኝተዋል። ከዚህም ባለፈ ከዳውሮ ዞን የተለያዩ ወረዳዎች የተውጣጡ የባህል ቡድን አባላት የየአካባቢያቸውን ባህላዊ እሴቶች፣ ባህላዊ ዘፈኖችን በዚህ የበዓል አከባበር ስነ ስርዓት ላይ አቅርበዋል። የዞኑ ዋና አስተዳዳሪ ዶክተር ደስታ ደምሴ በርካታ የቱሪዝም መስህቦችና ታሪካዊ ቅርሶች በዳውሮ ዞን እንደሚገኙ አብራርተዋል።
ሀሹ ቶክቢያ ባላው ሳሯን ጋከዲታ እንኳን የዳውሮ ሕዝብ የዘመን መለወጫ የሆነው ቶክቢያ በዓል በሰላም በጤና አደረሳችሁ። የዳውሮ ዞን በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከሚገኙ ስድስቱ ዞኖች አንዱ ነው። ዞኑ በርካታ የቱሪስት መስህቦችና ታሪካዊ ቅርሶች ባለቤት ነው። ማለትም የዳውሮ ብሔር አስደናቂ የባህል እሴቶች፣ የአኩሪ ታሪክና ታሪክ አሻራ ቅርሶች፣ ማራኪ መስህቦች እንዲሁም የዳበረ ሀገር በቀል እውቀቶች ባለቤት የሆነ ሕዝብ ነው። ለአብነትም የጨበራ ጩርጩራ ብሔራዊ ፓርክ፣ የመሎ ዋሻ፣ የሺቃ ፍል ውሃ፣ ሰንሰለታማ ተራራዎች፣ የኦሞና ጎጀብ ሸለቆች በዳውሮ ውስጥ ይገኛሉ።
የዳውሮ ሕዝብ በንጉሥ ሀላላ ዘመን ማለትም ከ200 ዓመታት በፊት 1225 ኪሎ ሜትር ርዝመት ያለው የጦር መከላከያ ግንብ በመገንባት ድንበሩን ከጥቃት የተከላከለ ጀግና ሕዝብ ነው።
የንጉሥ ሀላላ የጦር መከላከያ ግንብ ወይም ሀላላ ኬላ ስለ ዳውሮ ብሔር ታታሪነት፣ የአኩሪ ታሪክና ቅርስ ባለቤትነት ማሳያ መሆኑ መውሰድ ይቻላል። በአሁኑ ሰዓት የንጉሥ ሀላላ የጦር መከላከያ ግንብን ተከትሎ በሀገራችን ጠቅላይ ሚኒስትር በክቡር ዶክተር አብይ አህመድ ሀሳብ አመንጭነትና አመራርነት የተሰራው የሀላላ ኬላ ሪዞርት ከሀገር አልፎ በዓለም አቀፍ ደረጃም የቱሪስት መዳረሻ እየሆነ ይገኛል። በተጨማሪም በዞናችን በርካታ የኢንቨስትመንት መዳረሻዎች ይገኛሉ። በተለይም ዞኑ ስንዴ፣ ቡና፣ አትክልትና ፍራፍሬ፣ እንሰት፣ በቆሎ ወዘተ ለማምረት የሚያስችል ምቹ የአየር ሁኔታና ስነ ምህዳር አለው። እንደዚሁም ዳውሮ ዞን ለእንስሳትና ለአሳ ሀብት እርባታም የሚመቹ አየር ሁኔታና ስነ ምህዳር አለው። በዞኑ ያሉ የማዕድንና በተለይም እንደ ምሳሌ የሚጠቀሰው የድንጋይ ከሰል ምርትና ሌሎች የተፈጥሮ ጸጋዎችም ለኢንቨስትመንት ስራ መጥቀም ይቻላል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ፋንታሁን ብላቴ ቶኪቤአ የዘመን መለወጫ በዓል የቱሪዝም መዳረሻ እንዲሆን ሁሉም ባለድርሻ አካላት በጥምረት ሊሰሩ ይገባል ሲሉ ጥሪ አቅርበዋል።
ቶክቢያ ትርጉሙ መዝኖ ማየት ማለት ነው። ቶክቢያ ከጥንት ጀምሮ በብሔረሰቡ ዘንድ የክረምት ወራት ማበቂያና የጸደይ ወራት መቀበያ፣ የክረምት ጥቁር ሰማይ ወገግ ብሎ መስኩ ቡቃያ ለብሶ በሰላም ላከረመው አምላኩ ምስጋና የሚቀርብበትና መጪው ጊዜ ከቤተሰብ እስከ ሀገር ሰላም፣ የጤና የጥጋብ እንዲሆን የሚመኝበት፣ ችቦ በመለኮስ ከየአይነቱ ምግብ አዘጋጅቶ በታላቅ ደስታ ከሕፃን እስከ አዋቂ ከእንስሳት እስከ ማሳ ጠግቦ ሞልቶ ማሳው ሁሉ አምሮ ደምቆ የሚታይበት ልዩ የብሔረሰቡ የዘመን መለወጫ በዓል ነው። ስለሆነም ይህንን ቱባ የብሔረሰቡ ባህል መጠበቅ፣ ማልማት፣ ማስተዋወቅና ለትውልድ ማስተላለፍ ማለት የብሔረሰቡን ባህል ማጽናት፣ መትከል፣ ዓለም አቀፋዊ ይዘት ማስጠበቅ ማለት ስለሆነ ሁላችንም እጅ ለእጅ ተያይዘን የብሔረሰቡን በዓል ሀገር አቀፋዊ፣ ዓለም አቀፋዊ፣ ክልላዊ፣ ህዝባዊ መሰረቱን ጥሎ የቱሪዝም መዳረሻ ፈረንጆች፣ የውጫውያንና የሀገር ውስጥ ጎበኞች በማዕከላችን እንደ ጎርፍ ፈሰው የምናከብርበት እንዲሆን ሁላችሁም በጋራ እንድንሰራ ጠየቅኩኝ። በድጋሚ እንኳን ደረሳችሁ፣ እንኳን አደረሰን እፈልጋለሁ። ሀሹ ሰርጓ ኬድታ።
በበዓሉ የአከባበር መርሃ ግብር ላይ የተገኙት የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ቶኪቤአ የዘመን መለወጫ በዓል አካታችነትን የያዘ ትልቅ ባህላዊ ትሩፋት መሆኑን አንስተዋል።
ቶኪባ የአካታችነት አስተሳሰብ የያዘ፣ አያቶቻችንና ቅድመ አያቶቻችን አሁን ላለን ትውልድ በቅብብሎሽ ያስተላለፉን፣ ለዘመናት ሳይበረዝ ሳይበከል ጣዕሙንና ይዘቱን ይዞ የቆየ ትልቅ ባህላዊ ትሩፋት ነው። እነዚህ አይነት ትልቅ ማህበራዊና ባህላዊ አስተዋጽኦ ያሉትን ክብረ በዓላት በአግባቡ መንከባከብ፣ በአግባቡ መያዝ፣ በአግባቡ ማክበር፣ ማልማት የእኛም የአሁኑ ትውልድ ግዴታ ይሆናል። ይህ ሀብት ሀብት ነው፣ ገንዘብ ነው። የብሔረሰቦች ወይም የህዝቦች የማንነት መገለጫ ነው። የታሪክ አመጣጥ መግለጫም ጭምር ነው። ስለዚህ እነዚህ አይነት ሀብቶች በምሁራን ዘንድ በደንብ ተጠንቶ ተሰንዶ ተዘጋጅቶ ሳይበረዙ ሳይበከሉ እንዲቆዩ ማድረግ፣ አባቶችም ከጥንት ከአያቶቻቸው ከቅድመ አያቶቻቸው የወረሱትን የበዓሉን አከባበር ስነ ምግባር፣ ስነ ስርዓት ለወጣቶቹ የሚያስተምሩበት፣ ለልጆቻቸው ለልጅ ልጆቻቸው የሚያስተላልፉበት፣ በዚህም ሂደት የምንመካከርበት የምንዘክርበት አውድ ሊፈጠር ይገባል።
በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አስተባባሪነት ሀላላ ኬላ ሪዞርትን ጨምሮ በርካታ የቱሪዝም መዳረሻዎችና የልማት ፕሮጀክቶች መገንባታቸውንና በመገንባት ላይ መሆናቸውንም ጠቅሰዋል።
ክቡር ጠቅላይ ሚኒስትራችን ይህን አካባቢ በጎበኙበት ባዩበት ጊዜ የዚህን አካባቢ ታሪክ አባቶች ከወጣቶች ከሰሙ በኋላ ትልቅ አሻራ ለዚህ ህዝብ ማስቀመጥ አለብን ብሎ ዛሬ ሀላላ ኬላ ሪዞርት በክልላችን፣ በዞናችን፣ በዓለም አቀፍ ደረጃ ከዛም በተሻለ ከፍታ ባለው መልኩ ተሰርቶ ተጠናቆ እነሆ ለአገልግሎት ክፍት ሆኗል። ይሄ ብቻ አይደለም፣ በኮይሻ እየተሰራ ያለው እየተጠናቀቀ ይገኛል። በዳውሮ ዞን ብቻ ሳይሆን ወደ ከፋም ስንሄድ ሌሎች የልማት ትሩፋቶችን አሻራቸውን አሳርፈዋል። ወደ ቤንች ሸኮም ስንሄድ እንደዚሁ በርከት ያሉ አቅም ያላቸው ትላልቅ ፕሮጀክቶች በስራና ሂደት ላይ ናቸው። በሌሎቻችን የክልል አካባቢዎችም ወይም ዞኖችም ተመሳሳይ ስራዎችን ደረጃ በደረጃ ለመስራት ፍላጎት አላቸው። ከምን ጊዜም በላይ ወደ መንግስት እና ወደ ፓርቲ ቅርብ የሆንንበት ዘመን ቢሆን አሁን ነው። ይህንን መልካም አጋጣሚ መልካም እድል የክልላችን ህዝቦች በሙሉ የዳውሮ ዞንም ጭምር እንዲጠቀም አደራ ልላችሁ እወዳለሁ።
በዓሉ በዚህ መልኩ መከበሩ የዳውሮን ብሔር ባህልና ማንነት ከማሳደግ የቱሪዝምና የኢንቨስት እንቅስቃሴዎችን ከማነቃቃት ረገድ ከፍተኛ ጠቀሜታ ይኖረዋል።
አሁን የብሔረሰብ እኩልነት፣ የብሔረሰብ የማንነት እኩልነት ያረጋገጠበት፣ መንግስት በራሱ የደከመውን ለማንሳት ነው። ባህልና ቱሪዝም መስሪያ ቤት ሁሉ አቋቁሞ ባህሉን እንዲህ ሲጎበኝ እንዲህ ወደ ለዓለም ለሌሎች ሀገራት በማሳወቅ ላይ ስላለ ትልቅ እምነት፣ ትልቅ ኩራት ይሰማኛል። በመንግስት ላይም ትልቅ እምነት ያድርብኛል።
የኔን ቶክቢያን ማንም ቢከለክለኝ እሟሟታለሁ እንጂ አለ ሌላውም እንደዛ። ስለዚህ ተቻችሎና ተከባብሮ ተፈቃግዶ ያደግነው ጅማ ነው። ጅማ ኦሮምኛ ተናጋሪ ነው። ሰባት ቤቶቼ በአብዛኛው ጥንት ማለት ነው አገራቸው እዚህ ይሁን እንጂ ጎጀብ ነው። ይሄው እዚህ ፊት ለፊት ጎጀብ ነው። ጎጀብ ነው የሚለየን እንጂ ጅማና ዳውሮ ኦሮሞዎች ናቸው፣ ዳውሮዎች ነን። ግን እንዴት ብዬ አንድነታቸው ልነግርህ አልችልም። ቋንቋችንን ሳይነኩ ቋንቋቸውን ሳነካ ተከባብረን ነው የምንኖረው።
ዛሬ የምናከብረው የቶክቢአ በዓል የዳውሮ ብሔር ዘመን መለወጫ በዓል ነው። ይህ በዓል በብሔሩ ዘንድ በደማቅ ሁኔታ ከሚከበሩ በዓላት መካከል አንዱና ዋነኛው ነው። በበዓሉ ከብሔሩ የባህል እሴቶች መካከል የሚጠቀስ ሲሆን ጨረቃን መሰረት ያደረገ የዘመን አቆጣጠር ቀመን የሚከተል ነው። በሌላ አገላለጽ በዳውሮ ቶክቢአ በዓል የአሮጌ ዘመን ማብቂያና የአዲስ ዓመት መባቻ ላይ የሚከበር በዓል ነው። ቶክቢአ አያሌ የሀገረሰብ እውቀቶችና የተዳመረ ጥበባትን ያቀናጀ እሴት ነው። በበዓሉ የስራ ባህልን የሚያበረታታ፣ የማህበረሰብ ግንኙነትና ጤናማ ማህበራዊ ግንኙነቶችን ሚዛን የሚጠብቅ፣ የመተሳሰብና የመረዳዳት፣ የአካባቢና ብዝሃ ሕይወት ጥበቃን መሰረት ያደረጉ እንዲሁም የሰላም ግንባታና የመሳሰሉ መልካም እሴቶች በሀገር በቀል ቅኝት እየጠበቀ አቆይቶልናል። በዚህ በዓል አከባበር ዋዜማ የተጣሉ ይታረቃሉ። ተለያይቶና በስራ ምክንያት ተቆራርጦ የቆዩ የማህበረሰብ ክፍሎች ከቤተሰቦቻቸው ተሰባስቦ በዓሉን በአንድነት ያከብሩታል።
ከቱሪዝም መስህብነት ባሻገር ቶኪቢያን የመሰሉ ባህላዊ ትሩፋቶች ህብረ ብሔራዊ አንድነትን ከማጠናከርና ሀገራዊ ልማትን ከማፋጠን ረገድ የሚኖራቸው ድርሻ የላቀ ነው።
ሀገር በቀል እውቀትና በህዝብ ባህል በተቃኘ መንገድ ማጎልበት ብንችል፣ በንግግርና በውይይት አለመግባባቶችን መፍታት፣ በይቅርታ ስህተቶችን ማለፍና ማረም ከዚህ በዓል ጋር ተያይዞ ማየት ይቻላል። ከዚህ ባሻገር የአካባቢ ጥበቃ፣ አካባቢን የሚቋቋሙ ብዝሃ ሕይወት ያላቸው ምርቶች፣ ወቅቶችን ለይቶ ለማምረት መጠቀም፣ የባህል መድኃኒቶች ቅመማ፣ መረዳዳት የመሳሰሉ የሀገር ባህልና እውቀት ለትምህርት ዓላማ ጭምር ፋይዳ ያላቸው ከፍተኛ እምቅ ነገርን የያዘው በዓል ነው። ስለሆነም ባህሎቻችን በመጠቀም በመንከባከብና በማስተዋወቅ ለትምህርት ዓላማ ለማህበረሰብ ግንባታ ማዋል ከኛ የሚጠበቅ ነው።
የፈረስ ጉግሱ ወደ ፊት የመጣ ይገኛል።
በየአካባቢያችን በተለያየ ምክንያት በቤተሰብ ደረጃ ያሉት፣ በማህበረሰብ ደረጃ ያሉት፣ በአካባቢ ደረጃ ያሉትን ቅራኔዎችን የምንፈታበት፣ ለዚህም ደግሞ አባቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ሚናቸውን የሚወጡበት፣ ወጣቶችም ከመዝናናት፣ ከመብላት፣ ከመጫወት አዲሱን ዓመት በተስፋ ለመቀበል ዝግጅት ከማድረግ ባለፈ በየአካባቢው በመልካም ተግባራት በመሳተፍ የቶክበያን ሚናን ማጉላት ያስፈልጋል። ስለዚህ ይህን በዓል ስናከብር ምንም እንኳን ባለፉት ጊዜያት እንደ ሀገር ያጋጠሙን በርከት ያሉ ጉዳዮች ቢኖሩም እነዚህን ችግሮችን፣ እነዚህን ፈተናዎችን ሁላችንም ከአራቱም የሀገራችን ማዕዘናት ሆይ ብለን ተነስተን በጽናት ቆመን ታግለን አሸንፈናል። ትናንሽ ችግሮች ቢኖሩም እነዚህ ችግሮች አሁን በምናደርገው መደማመጥ፣ መከባበር፣ እርስ በርስ መነጋገር የሚፈቱት ናቸው።
የዳውሮ ብሔርም ሆነ መላው ብሔር ብሔረሰቦች በሕዝቦች የጋራ ትግል የተገኘውን ለውጥ ከአፍራሽ ኃይሎች ሊጠብቁና የመመካከርና የመነጋገር ባህላዊ እሴቶችን ሊያዳብሩ እንደሚገባ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ በዚሁ መርሃ ግብር ላይ አሳስበዋል።
በተለይ አፍራሽ ኃይሎች የእኛ አጀንዳ ያልሆነውን ለእኛ እየሰጡ እኛ እርስ በርስ እንድንባላ፣ እርስ በርስ እየተጋጨን ወደኋላ ሳንለማ እንድንቀር፣ በሰፈር ጉዳዮች እንድንወጠር ሌት ተቀን ይሰራሉ። የእነሱን አጀንዳ ልንሸከም አይገባም። ጉዳያችን ካለ ወደ ጠረጴዛ ዙሪያ በማምጣት በየደረጃው ባለው የአስተዳደር አካል፣ የመንግስት አካል እንዲፈታ ማድረግ ነው። በዛ ደረጃ የማይፈቱም ካሉ በማህበረሰብ ደረጃም ውይይት በማድረግ ምላሽ እንዲያገኙ የአቅማችን ያክል አስተዋጽኦ ልናበረክት ይገባል። ከዛ ባለፈ አጠቃላይ በሀገራችን ውስጥ ሁለንተናዊ ሰላም ለማድረግ በሚደረገው ምክክር ውስጥ፣ ንግግር ውስጥ፣ ውይይት ውስጥ ሁሉም የክልላችን ህዝቦች ንቁ ተሳታፊ ሆነው የድርሻቸውን ኃላፊነት እንዲወጡ ለማስታወስ እወዳለሁ።
ቶኪቢአ የዘመን መለወጫ በዓል አከባበርን አስመልክቶ ያዘጋጀነው ጥንቅር ይህንን ይመስላል። መልካም አዲስ ዓመት ይሁንላችሁ።